ሰለዋት ስንል ጭንቀታችን የሚወገድበት፣ ሪዝቃችን የሚሰፋበት፣ የነብዩ ፍቅር የሚታተምበት እሳቸው ላይ ሰለዋት በማብዛት ብዛት ነው የውመል ቂያማ ደረጃችን ከፍ የሚል። ሰይድና ዓሊ ረዲየላሁ ተዓላ አንሁ አንድ ጥያቄ ጠየቋቸው። ንግግሬን በዚህ ልቋጭ። አላህ ከፈጠረው ነገር ሁሉ ጠንካራው ምንድን ነው አሏቸው። አላህ ብዙ ነገር ፈጥሯል። ብረት ፈጥሯል፣ አለት ፈጥሯል፣ diamond ፈጥሯል። ጠንካራው ምንድን ነው አሏቸው። ብረት አሏቸው። ግን ከብረት ደግሞ የጠነከረ አለ አሉ። ምንድን ነው አሏቸው። እሳት አሏቸው። እሳት ብረትን ያቀልጠዋል አይደል? ስለዚህ ከብረት የጠነከረ ማን ነው? እሳት ነው ማለት ነው። ከእሳት ደግሞ የጠነከረ አለ አሉ። እሱ ምንድነው? ውሃ ነው አሉ። ውሃ እሳትን ያጠፋዋል አይደለም? አይደለም? ከእሳት ውሃ ይበረታል ማለት ነው። ውሃን ደግሞ የሚያሸንፈው አለ። ማን ነው? ደመና አሉ። ደመና ውሃን ተሸክሞት ይበራል አይደል? ደመና ይጠነክራል አሉ። ከደመና ደግሞ ይጠነከራል አሉ። እሱ ምንድነው? ንፋስ ያወዛውዘዋል ደመናን ከቀኝ ወደ ግራ። ከንፋስ ደግሞ ይጠነከራል አሉ። እሱ ማን ነው? የሰው ልጅ አሉ። ንፋስን ይተነፍሰዋል፣ ንፋስን ይቆጣጠረዋል። የሰውን ልጅ ደግሞ የሚያሸንፈው አንድ ክንደ ብርቱ አለ። እሱ ማን ነው? እንቅልፍ ነው አሉ። እንቅልፍ የማያሸንፈው ሰው አለ? ጀግና በለው፣ ዓሊም በለው፣ ሀብታም በለው፣ ንጉስ በለው፣ እንቅልፍ ከመጣ እጅ መስጠት ነው አይደል? እንዴት እንደወደቀ ማያውቀው ማለት ሲነሳ ነው የሚያውቀው። እንቅልፍን ደግሞ የሚያሸንፍ አንድ ብርቱ አለ አሉ። እሱ ምንድን ነው? ጭንቀት ነው። ሐሳብ፣ ትካዜ፣ ሀም ይባላል። ሀም ያለው ሰው እንቅልፍ ይመጣዋል፣ ይወስድሃል። ያስጨነቀ ያሳሰበ ነገር ኑሮ ስትገላበጥ ይነጋል አይደል? ጭንቀትን ግን ደግሞ የሚያስወግድ መሳሪያ ነቢዩ አንድ ሰጡን። እሱ ምንድነው? ዚክር ይባላል። አላ አላህ አዋጅ አለ። በዚክሪላህ አላህን በማስታወስ ተጥመኢኑል ቁሉብ ልቦች ይረጋሉ፣ ጭንቀት ይወገዳል። ሶለዋት ከጭንቀት የምንወገድበት ሪዝቃችን የሚሰፋበት ትልቁ መሳሪያ ነው። ይሄ ክስተት የበለጠ
ጭንቀት ሲይዘን፣ ስንወጠር፣ ሲጠበን መፍትሄ ብለው ነቢዩ ስ ሰለም ለኡመታቸው አንድን ዱዓ አስተማሩ። ምን አሉ? የሰው ልጅ ማንነቱን የሚገልጽ ዱዓ ነው። ወላሂ አላሁመ አንተ ጌታዬ ረሕመተከ አርጁ እርዳታህን እከጅላለሁ፣ ፈላ ተኪልኒ ኢላ ነፍሲ ጠርፈት ዓይን ለራሴ ለነፍሴ ራሴን ትንሽ የአይን ጨረፍታ እንኳ ምቷን እንዳትወይ ጌታዬ። አስሊሕ ሊ ሸእኒ ኩለህ ጉዳይን ሁሉ አሰካካልኝ። ብዙ ችግር አለብኝ የቤተሰቤ ውጭ እኔ አቅም የለኝም፣ በእኔ የሚሰራ ነገር የለም። ላኢላሃ ኢላ አንት በሐቅ የሚገዙት ከአንተ ውጭ ደግሞ ጌታ የለም ብሎ አሉ። ረዋሁ አቡ ዳውድ። ዱዓውን በትክክል ስትረዱት ነቢ ስ ሰለም ያስተማሩን ምንም ኃይል እንደሌለ ነው የሚያስረዳ ነው። የሰው ልጅ ደካማ ፍጡር ነው። ጌታው ካላገዘው ደካማ ተራ ፍጡር ነው የሰው ልጅ። ወአውሳ ሊብነትህ ፋጢማ፣ ነቢዩም ስ ሰለም ፋጢማን እንዲህ ሲሉ ነው ወስያ የሰጧት። ይሄን ዱዓ በይ አሏት። ይሄ ዱዓ ራሱ የሰው ልጅን ደካማነት የሚገልጽ ዱዓ ነው። ያ ሐዩ ያ ቀዩም፣ አንተ ሐይ ሐዩን ቢነፍሲ፣ ያ ቀዩም ቃኢሙን ቢነፍሲ ሙቂሙን ሊገይሪ፣ በራሴ ተብቃቃ በራሴ ቆምክ ጌታ ወይ ቢረሕመቲከ አስተጊት፣ በእዝነት እርዳታህን እለምንሃለሁ። አስሊሕ ሊ ሸእኒ ኩለ፣ ሁሉ ሁኔታዬን አመቻችልኝ፣ ሪዝቄን አስፋው፣ ልጆችን ሳልሕ አድርጋቸው። ስንት ጉዳይ አለብኝ፣ ስንት ልጆችን ለትዳር ወፍቅልኝ፣ ለእኔ ሚስቴን ሳልሕ አድርግልኝ፣ እኔን ጥሩ ሰው አድርገኝ። አስሊሕ ሊ ሸእኒ ኩለሁ፣ ሁሉም ጉዳይን አስተካክልልኝ። ወላ ተክልኒ ኢላ ነፍሲ ጠርፈተ ዓይን፣ ለራሴ ነፍሴን ለራሴ እንዳትተወኝ ትንሽ እንኳ ብትሆን አንተ ነህ ደጋፊ። አላሁ አክበር። የሰው ልጅ ደካማ ፍጡር ነው። ለዛ ነው አላህ ስብሓነ ወተዓላ ቁርአን ላይ ምን ይለናል? ያ አዩሃ ናሱ እናንተ የሰው ልጆች ሆይ አንቱም ልፉቀራኡ ኢለላህ እናንተ ወደ አላህ ዘንድ ድሃዎች ናችሁ። ወላሁ አላህ ሁወ ልገኒዩ ልሐሚድ አላህ ሀብታሙ የተብቃቃውና ምስጉኑ አላህ ስብሓነ ወተዓላ።
የሰው ልጅ በአጠቃላይ ደካማ ፍጡር ነው። ይህን ማንነት ግን ስታቅ አላህ ስብሓን ወተዓላ ላይ መጠጋት እንዳለብህ ይቀሰቅሳል። በዋዒፍ ተወኩል። ለዛ ነው ቃለ ልዓሪፉን፣ ሳሊሖቹ ምን ይላሉ? አልሙተወኪሉ ከጥፍል ተማመን። አላህ ላይ የሚደገፍ ሰው ማለት ትክክለኛው መገለጫው ልክ እንደ ህፃን ልጅ ነው። ያ ህፃን ልጅ ላ ያዕሪፉ ሸይአን የእዊ ኢለይህ ኢላ ተድየ ኡሚሂ። ይህ ህፃን ልጅ ከእናቱ ጡት ውጭ የሚጠጋው ነገር የለም። ሲርበው ወደ እናቱ ጡት ነው የሚዞሩ፣ ሲያም ወደ እናቱ ነው የሚዞሩ። ከእናቱ ጡት ውጭ ሌላ የሚመገብበት በር የለውም። የሚታየው የእሷ ጡት ብቻ ነው። ልክ ሙተወኪል ወከዛሊከ ልሙተወኪሉ ላ የእዊ ኢላ ኢላ ረቢህ ስብሓነ። በአላህም ላይ የሚደገፉ ትክክለኛ ባሮች የሚደገፉት ወደ አላህ፣ ሌላን የሚጠቅም የሚጎዳቸው ነገር ከአላህ ውጭ ስለሌለ። ስለዚህ አንድ ሰው ማንነቱ ማወቁ፣ ደካማ ተራ ስጋና ደም አጥንት መሆኑን ሲያቅ፣ ሀያል የሆነውን አላህ ስብሓን ወተዓላ በሱ መጠጋት እንዳለበት ውስጡ ይረዳል።